ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ የቀድሞው አንጋፋ አትሌት ኮማንደር አበበ መኮንን ከኛ ጋር ቆይታ ያደርጋሉ። ኮማንደር አበበ መኮንን በኦሎምፒክን ጨምሮ በዓለም አቀፍ ውድድሮች ከ10 ጊዜ በላይ ኢትዮጵያን ወክለው መሳተፍ ችለዋል። በርካታ የማራቶን ውድድሮችን ማሸነፍም የቻሉ ታላቅ አትሌት ናቸው። በተለይ ቶኪዮ ማራቶንን ለሶስት ጊዜ ማሸነፍ ችለዋል። ሌሎች በርካታ ማራቶኖችን ማሸነፍ የቻሉ፣ በተለይ በማራቶን ከምንጊዜም ጀግና አትሌቶች መካከል የሚጠቀሱ ሰው ናቸው። ዛሬ ከኛ ጋር ቆይታ የሚያደርጉ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። ባዞ መኮንን የፕሮግራሙ አዘጋጅ ነኝ። ኮማንደር እንግዳችን ስለሆኑ በጣም እናመሰግናለን። እንኳን ደህና መጡ።
እኔም በጣም አመሰግናለሁ።
የተለያዩ ጉዳዮችን እናነሳለን፣ ግን እንደው ለጨዋታችን መጀመሪያ እንዲሆን የፓሪስ ኦሎምፒክ በቅርቡ ነው የተጠናቀቀውና እንደ ሀገር የመጣውን ውጤት እንዴት አዩት? ከዚያም በተጨማሪ ኦሎምፒኩን በተመለከተ ምን ታዘቡ? እንዴት አለፈ?
የፓሪስ ኦሎምፒክ ብዙ ችግሮችን ይዞ የመጣ ኦሎምፒክ ነው። ይሄ ኦሎምፒክ በጣም ከምን ጊዜውም በታች ብዙ ችግሮች፣ ብዙ ሁከቶችን የፈጠረ ጊዜ ነው ያሳለፈው። ይሄም እንግዲህ ኢትዮጵያ በማትጠብቀው ነገር ውስጥ፣ ኢትዮጵያ የምትጠብቀው ወርቅ፣ ብር፣ ነሐስ ነው። በዚህ ላይ ብዙ ነገሮች እየተባሉ ነውና ይህንን ባጭሩ መንግስት ጣልቃ ገብቶ ይህንን ነገር ካላስተካከለ ለሚቀጥሉት እንግዲህ 4 ዓመት ማለት በጣም አጭር ጊዜ ስለሆነ መንግስት ይህንን የሚያስተካክልበትን መንገድ ቢፈጥርና ካሁኑ ዝግጅት ቢደረግ በጣም ጥሩ ነው ብዬ ነው የማስበው። እና የኢትዮጵያ ሕዝብም ያዘነበት፣ ከምን ጊዜውም በላይ ያዘነበት ኦሎምፒክ ስለሆነ ቢስተካከል ጥሩ ነው ብዬ ነው የማስበው።
ፓሪስ ኦሎምፒክ ላይ ትዝብትዎን እንዲያጋሩኝ በሚል ነው ይህን ጥያቄ ያነሳሁትና ወደ ዋናው ጉዳያችን እንሂድና እንግዲህ ቀደም ባሉት ዓመታት በተለይ በርካታ አትሌቶች መነሻቸው ከትምህርት ቤት እንደሆነ ይታወቃል። የአትሌቲክስ የሩጫ ጅማሯቸውና እርስዎም እንግዲህ በልጅነቱ ወደ ትምህርት ቤት በሚሄዱበት ጊዜ በርካታ ኪሎ ሜትሮችን የማቋረጥ ግድ ነበርና ያ ነው ለአትሌቲክስ መነሻ የሆነውት። እንደው ምን ይመስል ነበረ?
እንግዲህ አብዛኛውን ከትምህርት ቤት ነው። ከትምህርት ቤት፣ ከገበሬ ማህበር፣ ከሰራተኞች ነው አብዛኞቹ ስፖርተኞች የወጣ ነው። ስለዚህ እኔ ከሱሉልታ ትምህርት ቤት ቤቴ እስከምደርስበት ድረስ ወደ 6 ኪሎ ሜትር፣ በቀን 12 ኪሎ ሜትር ነው የምጓዘው። አንደኛ ደረጃ ሱሉልታ ትምህርት ቤት ነው የተማርኩት። ሁለተኛ ደረጃ ደግሞ ጫንጮ፣ መለስተኛ ሁለተኛ ደረጃ ጫንጮ ትምህርት ቤት ነው የተማርኩት። ያንንም ደግሞ እዛ ስማር ሁለተኛ ደረጃ በቀን 14 ኪሎ ሜትር ነበረ የሚሄደውና ስለዚህ በዛ በዛ የተነሳ ነው ይህንን ሩጫ የጀመርኩት። እግር ኳስ አዘወትር ነበረ። ያንን እግር ኳስ የኔ አስተማሪ አሁን በህይወት የሉም፣ አበበ ቲኪ እዛ ጫንጮ ትምህርት ቤት እግር ኳስ ሲጫወት አይ አንተ ለዚህ አትሆንም፣ ለእግር ኳስ አትሆንም እና ወደ ሩጫው ግባ ተባልኩኝ። በዛ ገበሬ ማህበርን፣ የሱሉልታ ወረዳ ገበሬ ማህበርን ወክዬ ሆለታ ላይ ተወዳደርኩኝ በ800 እና 1500። ከዛ የትምህርት ቤት ደግሞ በዛው አመት አቃቂ ላይ ተወዳደርኩኝ። ውጤታማ ሆንኩኝ ማለት ነው።
ቅድምም ሲያነሱልኝ ነበር፣ ቀደም ባለው ጊዜ በተለይ የትምህርት ቤት ውድድሮችና የገበሬ ማህበራት ውድድሮች በስፖርቱ ላይ ትልቅ ተሳትፎ፣ ትልቅ አትሌቶችም የሚወጡባቸው ውድድሮች ነበሩና እንደው ያን ጊዜ እንዴት ይገልጹታል? በተለይ ስፖርቱ ላይ የትምህርት ቤት ውድድሮችና የገበሬ ማህበራት ውድድሮች የነበራቸውን አስተዋጽኦ።
እኔ እሱ እንደው ለምን እንደቀረም አላውቅም። ትልቅ እንትን ነው፣ ውድድር ነው። ከኦሎምፒክ በኢትዮጵያ ውስጥ ለኢትዮጵያ እንደ ኦሎምፒክ ነው የምቆጥረው ማለት ነው። እና በሸዋ ክፍለ ሀገር 11ዱም አውራጃዎች ሸዋ ክፍለ ሀገር ላይ ይገናኛሉ። ከዛ ምርጥ ተመርጦ ነው የሚመጣው። 14ቱም ክፍላተ ሀገር ነበረ። ከ14ቱም ደግሞ የተውጣጡ ምርጥ ስፖርተኞች ይመጣሉ። ባህላቸውን የሚለዋወጡበት፣ ሁሉም ተገናኝቶ እንትን የሚልበት ትልቅ ውድድር ነበር። ያን ጊዜ ጥሩ ትዝታ ትዝታዎች አሉ። እንግዲህ ሁሉም ከየአቅጣጫው የሚመጡት በሙሉ ባህላቸውን የሚያሳዩበት፣ በእኛ ደግሞ በሸዋ ክፍለ ሀገር ሰፊ እንትን ስለሆነ ብዙ የእንትኖች አሉ፣ የባህል አልባሳቶች ብዙ እንትኖች ስላሉ በዛ ጥሩ ጊዜ ነው። ያ ለምን እንደቀረም እሱ ሲቀር ነው ስፖርቱ ትንሽ እየተቀዛቀዘ የመጣው።
ኮማንደር፣ እንግዲህ ያው የአትሌቲክስ መነሻውን በተወሰነ መልኩም ቢሆን ለማንሳት ሞክረናል እና እንደው አትሌቲክሱ በደንብ እንጀራ ይሆናል፣ የወደፊት ሕይወቴን የምመራበት ነው ብለው እንደው በደንብ ትኩር አድርገው የያዙበትን አጋጣሚ ያስታውሱታል?
የአውራጃዎች ውድድር፣ የሸዋ ክፍለ ሀገር አውራጃዎች ውድድር ዝዋይ ላይ ነበረ። የወረዳዎች ላይ ውድድሩን አልፌው የአውራጃዎች ላይ ዝዋይ ላይ 5,000 እና 10,000 ሮጥኩኝ። በሁለቱም አንደኛ አንደኛ ወጣው በትምህርት ቤት። በገበሬዎችም እንደዚሁ ተወዳደርኩኝ። 5,000 እና 10,000 አሸነፍኩኝ። አጠቃላውን የትምህርት ቤት የገበሬውም የተውጣጣ ውድድር ነበረ። ዝዋይ ላይ 21 ኪሎ ሜትር እና 10,000 ሮጬ በሁለቱም አሸነፍኩኝ። ከዛም በኋላ ነው አሁን በህይወት የሉም ሁለቱም፣ አቶ ንጉሴ ሮባ እና ቺፍ ሳሌ ሙሉነህ ከዛ መጥተው አገኙን። ቺፍ ሳሌ ሙሉነህ እዛ በዳኝነት ይሰሩ ነበረ። ይሄ ልጅ ጥሩ ውጤት ያመጣልና ብሔራዊ ቡድን መመረጥ አለበት ተባለና ተመርጬ ወክማ ገባሁኝ። ወክማ ገብቼ ከወር ሳይሞላኝ training ሰርቼ በዛ ወደ ውጭ ላኩኝ። ኦስትሪያ ቬና ላኩኝ። እዛ ስምንተኛ ወጥቼ መጣው። ይሄ ልጅ ጥሩ ውጤት ያመጣል ተባልኩኝ። ከዛ ወደ ጀርመን ላኩኝ። ጀርመን ላይም እዛ ሁለተኛ ወጣሁ። በራሴ ስህተት ባለማወቅ፣ እንግዲህ ተማሪዎች በጣም ህዝቡ ብዙ ነው። እኔ የማውቀው ያው የድጋፍ ነው እና ሁለተኛ ማን ነው አንደኛ የሚወጣው የእነሱ የጀርመን ነበረና ለካ ለሱ ነው የሚጮሁት እና ለምንድን ነው የሚጮሁት ብዬ እኔ ቆምኩኝ።
የድጋፉ ሁኔታ መሰለኝ።
ቆሜ ሳይ መንገዷም ጠባብ ስለነበረች አልፎኝ ሄደ። ያው ለጥቂት እንጃ በማይክሮ ሰከንድ ነው ልዩነታችንና በዛ ለካ ለሱ ነው የሚጮሁት እንጂ በብዙ ርቀት አሸንፈው ነበረ። እና ከዛ ተነስቼ ነው እንግዲህ ለሎስ አንጀለስ ኦሎምፒክ ተመርጬ ሆቴል ገባን። መጨረሻ ላይ እንግዲህ ሎስ አንጀለስም ቀረ ማለት ነው።
እንግዲህ የመጀመሪያ international ውድድሮ ኢትዮጵያን ወክሎ የተወዳደሩት ኦስትሪያ ቬና ላይ ነበርና ለመጀመሪያ ጊዜ ሀገርን መወከል ያው የተለየ ስሜትም ይኖራል። ለእርስዎም የመጀመሪያ experience ስለሆነ እንደው ገጠመኞችም የተለየ ስሜትም ይኖራል እና እንደው እንዴት ያስታውሱታል ለመጀመሪያ ጊዜ ኢትዮጵያን ወክለው የተሳተፉበትን አጋጣሚ?
እኔ ተመርጬ ወደዛ ሲሄድ የኛ ቦክሰኞች ወደ ጣሊያን ይሄዳሉ። እኔ አላውቅም አውሮፕላን ምን እንደሆነ። እኔ ከአውቶቢስ እና ከሎንቺና በስተቀር እንደዚህ አይነት አውሮፕላን ላይ ወጥቼ አየር ላይ እሄዳለሁ ብዬ አስቤም አላውቅም። እና ገብቼ ገባን። ከዛ በኋላ እንዲያደርግ እንዲያደርግ አሉኝ። ከኋላዬ ቦክሰኞች ነበሩ። አሰልጣኝ ደግሞ ከሶስተኛ ነው አራተኛ ወንበር ላይ ነበሩ። አሁን በዚህ ሳይ ፈረንጆችም አሉ፣ አበሾችም አሉ። እነሱ የሚያደርጉትን ነገር በሙሉ አደረግኩና የአውሮፕላን ይነሳል። ሲነሳ አሁን እንግዲህ ያኔ አየርም ይሁን አላውቅም ከፍና ዝቅ ይልልሃል። አሁን አንዴ እንዲህ ሲወርድ ብድግ ብሎ ውርድ ይላል አለም ሲነሳና በዛን ጊዜ ልክ አውሮፕላኑ ብድግ ብሎ ሲወርድ ወይኔ እናቴ ድረሽልኝ አልኩት። ለምን አላውቀውም እና እናቴ ድረሽልኝ አልኩት። ከዛ ቦክሰኞቹ ቁጭ በል በግድ ይዘውኝ ቁጭ አደረጉኝ። ለእናቴ ለቤተሰቦቼ በሰላም አግባኝ ብዬ ጸልይ ነበር በዛን ወቅት እና በጣም በስቃይ ጣሊያን ደረስኩኝ። ከዚህ ጣሊያን እስከምደርስ ሽንት ቤት አልገባሁም። ሽንት ቤት መግባት ፈልጌ ነበረ ምናምን ብዬ ሽንት ቤት ገባሁ እና ለአስተናጋጆቹ ነገርኩና ሄድኩኝ። ከፈቱልኝና ገባሁ ሽንት ቤት ውስጥ። ያ ሽንት ቤት ለካ እኔ ስነሳ ውሃውን ይለቃል። አሁን ዘው ብሎ ሲጨር እዛ እንዴት እንደጮኩ ራሴን እኔና እግዚአብሔር ነው የምናውቀውና።
ይህ ነገር በእርግጠኝነት ያው መቼም እዛ ጓደኞቼ ይኖራሉና ለረጅም ጊዜ ያው መተራረቢያ ሆኖ ይቀጥላል ብዬ አስባለሁ።
አዎ፣ አሁንም ከዛም በኋላ በጣም ይተርቡኝ ነበር።
ያው እንግዲህ በወቅቱ ወደ ጀርመን ከሄዳችሁ በኋላ ለሎስ አንጀለስ ኦሎምፒክ ነበር ዋና ዝግጅታቸው የነበረውና ነገር ግን በወቅቱ በነበረው ስርዓት ምክንያት በርካታ ሀገሮች ኢትዮጵያን ጨምሮ በዚያ ኦሎምፒክ አልተሳተፉም። ሎስ አንጀለስን ጨምሮ ሴኡል ኦሎምፒክን ሁለት ኦሎምፒክ አልፎታልና ምናልባት በዛ ርቀት በነዛ ሁለት ኦሎምፒኮች ቢሳተፉ በኦሎምፒክ እርስዎና ምናልባትም በላይነህ ዲንሳሞ ለኢትዮጵያ ወርቅ ማምጣት የምትችሉበት አቅም እንዳላችሁ ብዙ ጊዜ ይነሳልና እንዴት ያስታውሱታል? ቁጭት ሳሉ ምናልባት?
አዎ፣ በዛን ወቅት እንግዲህ ጥሩ condition ላይ ነበርን፣ ገና ወጣቶች ነን። እኔም በላይነህም ደረጀ ነዲ፣ ከበደ ባልቻ አሉ። ከነዛ ውስጥ እንግዲህ እኛ ነጥረን የወጣን ነን። በሰዓትም ጥሩ ጥሩ ሰዓት በፊቱ የተሻልን ከነ ከበደ ባልቻ ከነ ደረጀ ነዲ የተሻልን ሰዓት ያመጣን እኛ ነበር እና በዛን ወቅት በጣም ይቆጨኛል። በጣም ጥሩ ዝግጅት ነበረ። በዛን ወቅት ደግሞ ጥሩ ጥሩ ሰዓት የገባንበት ነው። እዛ ብንሄድ ወይ እኔ ወይ በላይነህ ያሸንፍ ነበር። ምንም ይሄ ጥርጥር አልነበረንም እና ሁለቱንም ኦሎምፒክ አልተወዳደርንም ነበረ እና በሁለተኛው ኦሎምፒክ ላይ እንደዚሁ ደግሞ ጥሩ ሰዓት ገብተን እንደገና ተመርጬ አሁንም ሆቴል ገብቼ የሰራን እያለን
የሴኡል ኦሎምፒክ ላይ።
አዎ፣ እሱም ቀረ። ከዛ ሶሻሊስት ሀገር ተብሎ ራሻ ተደረገ። 27 ሀገር ነው 28 ሀገሮች ተደረገ። በዛ ውድድር እኔና ደረጀ ነዲ፣ ከበደ ባልቻ እና የጅቡቲ አህመድ ሳላ ጥሩ ሰዓት የነበረው ሌሎችም ሌሎችም ነበረና አብረን እየተወዳደርን ራሽያ ላይ በቃ ልክ ስንሄድ ጎን ብቻችንን ነን፣ እኔና ደረጀ ብቻ ነን እና ጎን ለጎን እንዲህ እየሮጥን በቃ ማንም ሰው የለም እያል ልንጨርስ አካባቢ እና አንተ እለፍ፣ እኔ ገና ወጣት ነኝ እየተነጋገር ነው። ልክ ገበያ እንደሚሄድ እንትኖቹ ምንድን ነው ያሉን ኮምፒውተሮቹ ገበያ የሚሄዱ ነው የሚመስሉት፣ እያወሩ ነው የሚሄዱት እያለ ኮምፒውተሩ ሲናገር ነበር አሉ። እኔ እንኳን አልሰማሁኝም፣ እንግዲህ ሌሎች ሲናገሩ ነውና ደረጀና እለፍ፣ አይ አንተ እለፍ፣ አንተ እለፍ፣ ምንም ችግር የለውም፣ አንተም አንደኛ ብትወጣ እኔም አንደኛ አንድ ነንና አብረን እንዲህ እናደርጋለንና መንገድ አስፓልት ላይ ነው የምንጨርሰው። በግድ በቃ አንተ እለፍ ምናምን ብዬ እየሄድን እያለ እና እንደዚሁ ሁለታችንም እኩል እንሮጥ ምናምን አለ። ሁለታችንም እንዲሁ ተያይዘ ስንሄድ ያው በደረት እሱ እንዲህ ስላለ እሱን አንደኛ አደረጉት፣ እኔን ሁለተኛ።
ምናልባት ያንን ውድድር እርስዎ ማሸነፍ የሚችሉበት አጋጣሚ ነበረ። ደረጀ ነዲል ታላቂ ስለሆነ በሚል ነው ያስቀደሙት።
አዎ፣ አንተ ታላቂ ነህ፣ አንተና ከበደ ባልቻ ታላቅ፣ training ም ስንሰራ እናንተ ታላቆች፣ ምግብ ስንበላ እነሱን አስቀድሜ ነው። ለምን እናንተ ታላቆቼ ናችሁ፣ እናንተ ቅደሙ። በዛ የተነሳ ነው አንተም ና ቅደም ታላቄ ስለሆንክ ብዬ ስለው አይ ምንም ችግር የለም፣ አይ ማለፍ አለብህ ብዬ አብረን ሄደን በዛ በደረት እንትን ብለው እኔን ሁለተኛ አደረጉን። ደረጀ አንደኛ ወጣ። ሲታይ የኛ ሰዓትና ኦሎምፒክ የገቡበት የ2 ደቂቃ ነው 3 ደቂቃ ልዩነት አለን እና ብዙ በጣም የምንቆጭበት እሱ ኦሎምፒክ ነው። ከዛም በኋላ ያለው ኦሎምፒኮች ጥሩ አልነበረም።
ኦሎምፒክ ላይ 1992ም 1996 ላይ የነበረውን በተሳትፎ ደረጃ እሱን እናነሳዋለን። ግን እንደው አያይዘን ብናነሳው ብዬ ነው። እንደው በእናንተ ጊዜ የነበረው ብሔራዊ አንድነት፣ በአትሌቶች መካከል የነበረው ፍቅር፣ ተግባቦት፣ ሀገርን የማስቀደሙ ነገር እንዴት ይገለጻል? የደረጀ ነዲንና የእርስዎን መከባበር ሲያነሱልኝ ስለነበረ ነው።
ያን ጊዜውና የአሁኑ የሰማይና የምድር ነው።
ያኔ እንከባበራለን። Training ስንወጣ በአንድ መኪና ነው። አንድ ፊያት አውቶቢስ አለ። በሱ ነው ሁላችንም ታጭቀን የምንሄደው። ወደ 50 60 የምንሆን በመግባባት፣ በመፋቀር፣ ምግብ ስንበላ አብረን የምንበላው፣ የትም ቦታ እንትን ስንል በጣም በፍቅር ነው እንትን የምንለው። እና እንጃ ለመናገር ከአሁኑ ጋራ ቃላቶች ያንሱኛል። ለምን ያኔ ያለው እና ያሁኑን በምንም በምንም ሊገናኝ አይችልም። መከባበሩም አለ። ትልቅ ማን ነው፣ ታናሽ ማን ነው? ውድድር ላይም እንግዲህ እኔ ካቃተኝ አሁን የሞስኮ ኦሎምፒክ 10,000 እና 5,000 እነ መሐመድ ከድር፣ እነ ሼቱ ቱራ ምናምን፣ ያኔ አቅሙ ካሌለኝ አቅም ላለው ሰው ነው የምትለቀው እና ከፈት አድርገህ ሻምበል ምሩጽ እንዴት እንዳለፈ ሌሎቻችንም እንደዚሁ።
በተለይ 10,000 ወርቅ ሲመጣ ቶሎሳ ቆቱም የነበራቸው
10,000 ላይ እንደዚህ አይነት ነገሮች አሉ። አስተዋጽኦ ከባድ ነውና እንደዚህ አይነት ፍቅር በአሁኑ ሰዓት የለም። ለምን እንደጠፋም ራሱ ግራ ነው የሚገባኝ። ያን ጊዜ የነበሩት ስፖርተኞቻችን በጣም ለአገር ነው እንጂ ለገንዘብ አልነበረም የሚሮጡት። Specially እነ አበበ ቢቂላ፣ እነ ማሞ ወልዴ ከነሱ ጋር በነሱ batch በነሱ እንትን የነበሩት በባዶ ነው የሚሮጡ፣ በትጥቅ ብቻ ነው የሚሮጡት ማለት ይቻላል። ከነ አበበ ቢቂላ እነ ከበደ ባልቻ ይሻላሉ። ከነ ከበደ ባልቻ ደግሞ ደረጀ ደዴና ከነ ከበደ ባልቻ ደግሞ የኔና የበላይነህ ጊዜ ይሻላል። ለምን ትንሽም ብትሆን ገንዘብ አላት፣ ተቆራርጦም ይደርሳል። በአሁኑ ከአሁኑ ጋር ስታነጻጽር ደግሞ የሰማይና የምድር ነው እና አሁን ገንዘቡ እጅህ ላይ ነው የሚገባው፣ ማንም የሚጠይቅ ሰው የለ ምናምን። ያን ጊዜ በብዙ ችግር ውስጥ ያሳለፈ ለውጤትና ለስም እና ለአገር ብቻ ነው የሚሮጠውና እንዳሁኑ ለገንዘብ የሚሮጥበት ጊዜ አልነበረም ማለት ነው።
ቀደም ሲል ሶቪየት ህብረት ላይ የነበረውን ውድድር አሸንፋችሁ ወደ አዲስ አበባ በመጣችሁ ጊዜ ያው እርስዎን በርካታ ክለቦች ነበሩ የተቀበሉት። ሸዋ ፖሊስ አለ፣ መከላከያ አለ፣ ቡና ገበያ አለ፣ ሌሎችም ክለቦች አሉ ይመስለኛል። እና እንደው ያ ነገር ምን ይመስል ነበረ? በዚያ ልክ በርከት ያሉ ክለቦች እርስዎን ለመቀበል እዛ ኤርፖርት ላይ የተገኙበት አጋጣሚ ምንድን ነበረ?
አውራጃዎች ውድድር ላይ ዝዋይ ሄጄ ቅድም እንዳልኩትም ማነው በ10,000 እና በ21 ኪሎ ሜትር ሳሸንፍ ወደ ብሔራዊ ቡድን መጣሁ። ከዛም በኋላ ያው ውጪ ሄድኩኝ ሁለት ጊዜ። በሶስተኛው ያው ሶሻሊስት ሀገር ኦሎምፒክ ቀረና ሶሻሊስት ሀገር ውጪ እዛ ውድድር ተደረገ። እዛ ሄጄ ሁለተኛ ወጣሁኝ። ሁለተኛ ወጥቼ ስመጣ ሸዋ ፖሊስ አበባ ይዞ ይጠብቀኛል። ሸዋ ስፖርት ኮሚሽን አበባ ይዞ ይጠብቀኛል። ባህር ኃይል እንደዛው አበባ ይዞ፣ ኢትኮባ፣ ቡና ገበያም ሁሉም አሁን ደሞዝ የበላሁት የባህር ኃይልን በልቻለሁኝ፣ ትጥቅ ወስጃለሁኝ፣ ምን ብያለሁኝ። የመቻል መከላከያ ነው። እዛ ውስጥም ገብቼ ሁሉን ነገር አድርገውልኝ።
ለተለያዩ ክለቦች በመፈረም ሆኖ ያ ነገር የተፈጠረው ያኔ?
አዎ። እና ሲመጡ አሁን ጋይ ንጉሴ በቃ ምን ይሻልሃል፣ ጠቅላላ ሸዋም አለ ሁሉም አለ፣ አንተ ልጅ ምን ይሻልሃል አሉኝ። አይ በቃ እምባዬ ሁሉ መጣ። ከዛ ደምሴ ዳምጤ ነው ነፍሱን ይማረውና ያኔ አብረን ነበር interview ሲያደርገኝ እንግዲህ ለአንድ ሚስት ብዙ ባሎች መጡ ምናምን ብሎ የሚል ይዘግብ ነበረና መጥቶ ምን ይሻልሃል አለኝ። እሱ አሁን ሁሉም መጥተዋልና የትኛውን ነው ማግባት የምትፈልገው አለኝ። እንዴ ኧረ እኔ የትም የማውቀው ነገር የለም እኔ ምናምን አልኩኝ። ሁሉም አዋከቡኝ። ማነው ባህር ኃይል እነ ብርሃኑ ግርማ መኪናዎች እዚህ ጋር ደረደሩና ሻንጣዬን እዛ ውስጥ ከተቱ። እኔን ይዘውኝ በታክሲ ወደ ቤት ይዘውኝ ሄዱ። በቮልስ፣ የባህር ኃይል ቮልስ ነበረች። በቮልስ ቤት ገባሁ። ቤት ከገባሁ በኋላ በቃ ይፈልጉ ነበር ሸዋ ፖሊሶች ስለሚይዙ ጓደኞቼ ገጠር ውጣ ተባልኩ። ሌሊት አቆራርጬ ገጠር ገባውን። ገጠር 15 ቀን ነው ምናምን እንደቆየውን ካናዳ ጥሪ መጥቶልሃል ና ተባልኩና በሰው ተላከብኝና መጣሁ። ከዛ ትጥቄን ይዤ ስቴዲዮም ና ተብያለሁ። ስቴዲዮም ሲሄድ የሸዋ ፖሊስ ላንድ ሮቨር አለ፣ እነዚህ ኦፖዎቹ አሉ። ልክ እንደ እንትን ነው እዛ ውስጥ የወረወሩኝ። በቃ ላንድ ሮቨር ውስጥ ሸዋ ፖሊስ ሄድኩኝ። እዛ ብዙ ነገር አሉኝ። በቃ አንተ እንደዚህ ነህ፣ ገንዘብ እንደዚህ እንሰጥሃለን፣ እንዲህ እንሰራልሃለን፣ ቤተሰቦችን እንንከባከባለን፣ ብዙ ነገር ሲሉኝ ሸዋ ፖሊስ አንድ 3 ቀን አሳደሩኝ እዛው። እየተጠበቅኩ ነው፣ ሆቴል ነው ያረፍኩት፣ ግን ይጠብቁኛል። መጨረሻ ላይ በቃ ፈርም አሉኝ። ፈረምኩ። አንድ 2 ሳምንት እንደቆየሁኝ ወደ ኦሜድላ ስፖርት ክለብ ወሰዱኝ ማለት ነው።
እንግዲህ ከሶቪየት ህብረት ያመጡት ውጤት ነው በዚህ ልክ እርስዎ ላይ ክለቦች ሽሚያ እንዲገቡ ያደረጋቸውና ከዛ በኋላ ወደ ሸዋ ፖሊስ ከገቡ በኋላ ወደ ኦሜድላ ክለብ ወደ 30 ዓመታት ያህል በዛ ቆይተዋልና እንደው ምን ይመስል ነበረ ኦሜድላ ላይ የነበራቸው ጊዜ? በተለይም ደግሞ ከበላይነህ ዲንሳሞ ጋር የተለየ ቅርበትም ወዳጅነትም በብዙ ውድድሮችም አብራቸው የመሳተፉ ነገር አለና ኦሜድላ ትልቅ ክለብ እንደሆነ ይታወቃል። እነ ከበደ ባልቻን ጨምሮ እነ ጌጤ ዋሚ፣ ፋጡማ ሮባን እስካሁኖች እነ ኃይሌ ገብረስላሴን ጨምሮ በርካታ አትሌቶች የወጡበት ነውና እንደ ኦሜድላ እንዴት ይገልጹታል?
ኦሜድላ ወክዬ ጃልሜዳ cross country ሶስት ጊዜ በተከታታይ አሸንፌያለሁኝ። አበበ ቢቂላ እንደዚሁ አሸንፌያለሁኝ ሁለት ጊዜ። በቃ ኦሜድላ ገደኛ ክለብ ነው ማለት ይቻላል። በኦሜድላ ውስጥ ገብቶ ሮጦ ጥሩ ደረጃ ላይ ያልደረሰ የለም። ከኔ ከነከበደ ባልቻ፣ እኔ፣ በላይነህ ዲንሳሞ፣ ብርሃኔ አደሬ፣ ፊጣ ባይሳ፣ ኃይሌ ገብረስላሴ፣ ጌጤ ዋሚ፣ ወርቁ ቢቂላ፣ ሌሎችም ሌሎችም እንደ አጠቃላይ ለኢትዮጵያ አትሌቲክስ የጀርባ አጥንት ኦሜድላ ስፖርት ክለብ ነው ማለት ነው። በድሮ አብዮታዊ ፖሊስ እና ኦሜድላ ስፖርት ክለብ ነውና ትልቁ በኦሎምፒክም ይሁን በምንም በዓለም ዋንጫም ኦሜድላ ስፖርት ክለብ ነው። ብሔራዊ ቡድን ከግማሽ በላይ ኦሜድላ ነው የሚያስመርጠው።
የኦሜድላን ታሪክና ስኬት ምን ያህል በርካታ አትሌቶችን ውጤታማ አትሌቶችን እንዳፈራ ሲያነሱልኝ ነበርና እንዲያው ታሪኩ በዛ ልክ አለመቀጠሉ ቁጭት አለው አሁን ላይ?
በጣም ኦሜድላ ስንት ጀግኖችን ያፈራ ክለብ ዛሬ እንዳልነበረ ሆኖ ሲታይ በጣም የሚያሳዝን ነው። ኦሜድላ ትልቅ ክለብ ነው። ኦሜድላ በሁሉም የስፖርት አይነት ነው ማለት አትሌቲክስ፣ ቦክስ፣ እግር ኳስ በነዚህ በነዚህ ሁሉ ትልቅ ስም ያለው ክለብ ነውና ለኢትዮጵያ ስፖርት አትሌቲክስ የጀርባ አጥንት የኦሜድላ ስፖርት ክለብ እና መቻል ስፖርት ክለብ ጦሩ ነው እና አየር ኃይል እና ባህር ኃይል እነዚህ ነበሩና እነ ኦሜድላ ነበሩ። ስለዚህ አሳዛኝና እንትን ላይ ነው ያለው። ብዙ ይቆጨኛል። እኔ ያው ለምን ያሳደገኝ ክለብ ስለሆነ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት የስፖርት ባለታሪኮቹ ፕሮግራማችንን ነው። ዛሬ የቀድሞ አንጋፋ አትሌት አበበ መኮንን ከኛ ጋር ቆይታ እያደረጉ ነው የሚገኙት። ቆይታችን አሁንም ይቀጥላል። አብራችሁ እንድትቆዩ አሁንም በድጋሚ እንጋብዛለን። ያው እንግዲህ ያለፉበትን መንገድ በተወሰነ መልኩ በክለብ ማጀማመረውን በተወሰነ መልኩ ለማንሳት ሞክረናል እና እንግዲህ በተለይ በማራቶን ከምንጊዜም ጀግና አትሌቶች መካከል የእርስዎ ስም ይነሳልና በርካታ የማራቶን ውድድሮችን አሸንፈዋል። ቶኪዮ ማራቶንን ለሶስተኛ ጊዜ ማሸነፍ ችሏል። ሌሎች በርካታ ማራቶኖችን አሸንፈዋል። ፓሪስ፣ ቦስተን፣ ሌሎችም ማራቶኖች አሉና እንዲያው በተለይ የቶኪዮ ማራቶን ላይ ያለውን ቁርኝት በርካታ ስለሆነ ሁሉንም ማንሳት ስለማንችል እንዴት ይገልጹታል?
እንግዲህ እኔ ብዙ ውድድሮችን ተወዳድሬ ያለውን ቶኪዮ ሶስት ጊዜ፣ ቦስተን፣ ቻይና፣ ቤጂንግ፣ ጣሊያን፣ ካናዳ፣ ፈረንሳይ መአት ቦታ ነው ያሸነፍኩት። ከሁሉ በጣም እኔ እንትን የሚለኝ ቦስተን ከ26 ዓመት በኋላ አበበ ቢቂላ ሄዶ እዛ ከተወዳደረ ከ26 ዓመት በኋላ ነው እዛ ቦስተን የሄድኩት። እዛ ሲሄድ ከኤርፖርት የተቀበሉን በጣም ረዥም መኪና ነው። አሁን እዚህ ሲመጣ ሳየው ሊሞዚን ነው የሚሉት። በሱ ከኤርፖርት ተቀበሉኝ። ገና ኤርፖርት ስገባ ብዙ እንትን አሉኝ። እንደገና ደግሞ ጋዜጠኞች አዋከቡን። ያኔ ረሃቡም ድርቁም ጦርነቱም ነበረ። በጣም ትልቅ ችግር ነበረ እና በዛ እዛ ሄጄ ይዞን ሲገቡ ለመጀመሪያ ጊዜ ጃንሆይ አሜሪካን ሲመጡ በጣም ለእኛ ትልቅ ክብር ነበራቸው። ለአቶ ንጉሴ ሮባ፣ አሰልጣኝ ንጉሴ ሮባ ከእሳቸው ጋር ነበር የሄድኩት። እሳቸው ያረፉበት ሆቴል ነው ያሳረፉ። ከዛም በኋላ ከጃንሆይ በኋላ ደግሞ አበበ ቢቂላ መጥቶ ያረፈበት ሆቴል ነው እና እዛ ክፍሉም አንድ ነው። ክፍሉን ስታየው በጣም ትልቅ ነው። በቃ እዚህ ቦታ ጃንሆይ እዚህ ነው ያረፉት፣ አበበ ቢቂላ ማነው አበበ ቢቂላም እዚህ ነው ያረፈው ምናምን አሉኝ፣ አሳዩኝ። በቃ ቤቱን ሆቴሉን በጫማ አይደለም በእግርም ለመርገጥ እንትን ይልሃል በቃ። እና እዛ ላይ እዛ ቤት ውስጥ ገብቼ እዚህ ገብተሃልና አሁን ምን ይሰማሃል ተባልኩኝ። በቃ ሁለቱም ጀግና ጀግና፣ አበበ ቢቂላም ጀግና ነው፣ ጃንሆይም እንደዚህ ናቸውና እንዴት ነው? አይ ንጉሴ ያሸንፋሉ አልኩ። አዘጋጁ ግማሽ መንገድ ማየት አለብህ 21 ኪሎ ሜትር ተባልኩኝ። 21 ኪሎ ሜትር ሮጥኩኝ። ሮጬ ሲያይ በቃ ይሄ ልጅ ያሸንፋል፣ ሚዲያ ላይ ለቀቁት አዘጋጆቹ። ሲለቁ ኢትዮጵያኖች በሙሉ ተሰብስበው መጡ። ሆቴሉን ከበቡት። በቃ ጠቅላላ የምታየው ኢትዮጵያኖች ብቻ ነው። ካልወጣ ተባልኩኝ። ወጣሁን። ታሸንፋለህ ወይ? አይ እንጃ እንግዲህ እግዚአብሔር ያውቃል ነው። የኛ እንግዲህ ኢትዮጵያኖች እግዚአብሔር ያውቃል ነው የምንለው። እግዚአብሔር ያውቃል፣ እግዚአብሔር ያውቃል ስንል የውድድሩ ቀን እዛው ተሰብስቦ ጮኸው ወደ ውድድሩ ቦታ ላኩኝ። ከውድድሩ ቦታ ከመነሻው እስከ መግቢያው ድረስ በሙሉ የምታየው ኢትዮጵያኖች ናቸው። እዛ አሸንፋለሁ ብዬ ታሸንፋለሁ ያለው አዎ አሸንፋለሁ አልኩ ሲሸኙኝ። ከዛም በኋላ በቃ ከተማውን በሙሉ ኢትዮጵያኖች ሆኑ። ዋንጫ ለመቀበል የሆነች አዳራሽ ነበረ። ያ አዳራሽ አይበቃም በቃ ተብሎ ቲያትር ቤት ወስደውኝ እዛ ቲያትር ቤት ውስጥ ነው መአት ኢትዮጵያኖች ባሉበት ዋንጫዬን ተቀበልኩ፣ ሽልማቴን ተቀበልኩ። ያ እኔን በጣም ነው የሚያስደስተኝ። እኔ
And of course, he's coming down to the cheers of the thousands that have lined the streets here in Boylston Street. To the finish.
ካደረጓቸው ውድድሮች ሁሉ በልዩ ሁኔታ የሚያስቀምጡት ቦስተን ማራቶን ነው ማለት እንችላለን።
ቦስተን ማራቶን ነው። ከዛም በኋላ ደግሞ cross country ሮጫለሁኝ አንድ ሁለት ጊዜ። እሱም አንድ ትልቅ ተርበዋል በተባልንበት ኢትዮጵያኖች ሲያሸንፉ ስዊዘርላንድ cross country ሄጄ በወጣቶች ነፍሱን ይማሩና መለሰ ፈይሳ፣ በአዋቂዎች እኔ ሁለተኛ፣ በቡድን አንደኛ ሆነን ዋንጫ ይዘን የመጣንበት ነውና እዛ ላይም ተርባችኋል፣ ተጠምታችኋል፣ እንዲህ ሆናችሁ እንዴት ትሮጣላችሁ ሲሉ ነበረ። እንግዲህ የተራበውም የጠገበውም ሜዳው ይለያል ብለን ገባን። በወጣቶችም መለሰ ፈይሳ አሸነፈ፣ እዚህም በቡድን አሸነፈን። እነዚህ አሉ። ዱላ ቅብብል ደግሞ ጃፓን ዱላ ቅብብል ለመጀመሪያ ጊዜ ሄጄ የእንግሊዙ ከ2 ኪሎ ሜትር ያህል ጥሎኝ ሄዷል። እኔ ጨራሽ ነኝ 12 ኪሎ ሜትር እና ከዛ ተነስቼ መጥቼ ሳሸንፍ አሰልጣኝም አላመነም፣ የእኛም አትሌቶችም አላመ፣ ነጮችም ጃፓኖችም አላመኑ እና እዛ ቦታ ላይ ሳሸንፍ በቃ አንደኛ ማራቶን አሸንፍ ያለው እዛ cross ማነው ዱላ ቅብብሉን ደግሞ ከዛ ርቀት መጥቼ ሳሸንፍ በጃፓን ትልቅ ክብር አለኝ ለእነሱም፣ እነሱም ደግሞ ለአበበ ቢቂላ ለእኔም ትልቅ ክብር አላቸው።
በርካታ የማራቶን ውድድሮችን ስላደረጉ ስላሸነፉም ብዙዎችን ማንሳት አንችልምና ኦሎምፒክ ላይም ተሳትፎ ነበረዎት። በተለይ የ1992 የባርሴሎና ኦሎምፒክ እርስዎ ከተሳትፎ የዘለለ ውጤት ባያመጡበትም ግን ለኢትዮጵያ ታሪካዊ ኦሎምፒክ ነበረ። በተለይ በአፍሪካ ደረጃ ለመጀመሪያ ጊዜ ወርቅ በሴቶች ደራርቱ ቱሉ ወርቅ ስታመጣ የዛ ቡድንም አባል ነበሩና የቡድን አባል መሆኑ በራሱ በዛን ጊዜ የተለየ ስሜት ይፈጥራል ብዬ ስለማስብ ነው። እንደው ባርሴሎናን እንዴት ያስታውሱታል?
አትላንታ ላይ ፋጡማ ሮባ፣ ባርሴሎና ላይ ደግሞ ደራርቱ ቱሉ ስታሸንፍ ያው በጣም ደስ ይላል። ደስ ብሎናል። እኛንም መሳተፉም ራሱ እዛ ቦታ ላይ አንድ ቡድን እንትን ሆነ እንዳሁኑ መሳተፍ እንትን የሚባለው አይደለም። ተሳትፈ ጥሩ ውጤት ማምጣት ነው። እዛ ቦታ ላይ ደግሞ challenge ማድረጉ ትልቅ ነውና ተሳትፎ የሚባለው ዝም ብሎ ሄደን የምንሳተፈው ነገር አይደለም። እዛ ቦታ ላይ ሮጠን ሙቀቱም ስለነበረ ፖለቲካው ምኑ ምኑም ጥሩ ስላልነበረ በዛን ወቅት specially ወንዶቹ ላይ ያለው እንትን ጭቅጭቅ ከባድ ነበር። በዛ የተነሳ ያው እኛ ባናሸንፍ እህታችን ፋጤ አሸነፈች፣ እህታችን ደራርቱ አሸነፈች። ስለዚህ ሁለቱ በ4 ዓመት ልዩነት ያ መምጣቱ ትልቅ ክብርና ዝና ያለው ስለሆነ ሁላችንም ተደስተን በፍቅር ነው እንትን ያለውና እዛ ላይ ውጤት የመጀመሪያውን አራቱን ሎስ አንጀለስና ሲኦልን ባለመሰለፋችን አንድ ሞራላችን ተነካ። ሁለተኛ እዚህ ላይ ደግሞ ስንመጣ ደግሞ ራሱ ፖለቲካው የመንግስት ለውጦች ምናምን ስለነበሩ ትግሎችም ስለነበሩ በዛ በዛ ነውና ብቻ ያስደስታል ስፖርት።
እንግዲህ ብዙ ሀሳቦችን ለማንሳት ሞክረናል። ወደ መጨረሻው እየተቃረብን ነውና እንግዲህ በአሰልጣኝነቱም ጃፓን ለኢትዮጵያ ከአበበ ቢቂላ ድል ጀምሮ የተለየ ክብር እንደምትሰጥ ይታወቃልና ለኢትዮጵያ አትሌቶችም የተለየ ክብር ትሰጣለች። እርስዎም ወደዚያ ሄደው የመስራት አጋጣሚ ነበር፣ በተለይ በታዳጊዎች አሰልጣኝነትና ቶኪዮ ኦሎምፒክ ላይም የጃፓን አማካሪ ሆነውም ሰርተዋልና።
ጃፓን ሄጃለሁ ለቶኪዮ ማነው ኦሎምፒክ አዋቂዎቹ ላይ ነበርኩኝ። ከአዋቂዎቹ ወደ ወጣቶቹ ታዳጊዎቹ ጋር ወሰዱኝ። በየትምህርት ቤቱ እየሄድኩኝ ሰዓት ሰዓት ይዘውልኝ ትምህርት ቤት አሰለጥናለሁኝ። እንዴት እንደሚሮጡ ጂምናስቲኩንም ምኑንም ምኑንም ሁሉን ነገር አሳያቸዋለሁ። እሱን ሰራለሁ። ቅዳሜና እሁድ ደግሞ ብሔራዊ ቡድናቸውን ሄጄ ሲሰሩ አያለሁኝ። እዛ ቦታ ላይ እንደ አማካሪም አማክራለሁኝ። ወጣቶችም ላይ እሰራለሁኝ። እኔ ካለሁበት ካሳማ ከተማ አንድ ትምህርት ቤቶች አሉ። የትምህርት ቤቶች ውድድር ጥሩ ውጤት አልነበራቸውም በዛን ወቅት። እኔ ሄጄ ማሰልጠን ከጀመርኩ ጀምሬ ጥሩ ውጤት አመጡ። በወንድም በሴትም ዋንጫ ወሰዱ። በዛ ነው ያው ኮቪዱ መጣ። እሱም መጥቶ ደግሞ እኔን አላሳረፉኝም። የእነሱን national team አማካሪ አድርገውኝ የቶኪዮ ኦሎምፒክ ጃፓን አንድ ደረጃ ከፍ ብላ ነው የተገኘችው።
ከጃፓን በተጨማሪ በሀገር ውስጥም የራስዎን ቡድን አቋቁመው ነበር። በተለይ ተተኪዎችን ማፍራቱን ዓላማ ያደረገና ለምንድን ነው መቀጠል ያልቻለው? አጠር አድርገው።
ክለብ አቋቁመን ነበር። እኔና አዲስ አበበ ብሩህ ተስፋ ስፖርት ክለብ የሚባለውን አቋቁመን እዛ በብሩህ ተስፋ ብዙ አትሌቶች ወጥተዋል። በጣም ብዙ እና አሰፋ መዝገቡ ወጣ ገባ ይላል እኛ ጋር ነበረ። ሚሊዮን ወልዴም ብሩህ ተስፋ ውስጥ ነበረ። አንበሴ ቶለሳ፣ ተከስተ ከበደ፣ ሌሎችም በጣም ከ20 30 በላይ የሚሆኑ ለብሔራዊ ቡድን አስመርጠን ነበረ። በዛን ወቅት መቀጠል ያልቻልነው እኔና አዲስ ልጆችን እዚህ ስናፈራ ክለቦች ናቸው የሚወስዱት። ያው እንትን ማለታችንም ነውና ለክለቦች እናደርስ ነበረ። ይሄን ስሰራ ነበረ። National team ም ለአንድ 7 ዓመት ብሔራዊ ቡድንን ማሰልጥኛለሁኝ። በኦሎምፒክም ደረጃ ከአሰልጣኝ መላኩ ደረስ ጋር ሆነን ለለንደን ኦሎምፒክ እነ ቲኪ ገላና ውጤት እንዲያመጡ፣ ቤጂንግ ላይ ደግሞ እነ ጸጋዬ ሰኚ፣ ሌሎችም እነ አሰለፈች መርጋ፣ እነሱን ሁሉ አሰልጥኛለሁ። ያው ውጤታማ ሆነዋል ማለት ነው እነሱ።
ኮማንደር አበበ መኮንን አሁን ላይ ምን ላይ ነው ያሉት? ስፖርቱ ላይ ምናልባት በሙያው በልምዶን እያካፈሉ ነው። በቀጣይስ ምን እቅድ አለዎት? የመጨረሻ።
ለወደፊቱ እንግዲህ አሁን እቅድና ፕላኔ ብሔራዊ ቡድኑ ከተስተካከለ፣ ሁሉ ነገር ከተስተካከለ ካሉት አሰልጣኞች ጋር ሆኜ አገሬን ለማገልገል ዝግጁ ነኝ ማለት ነው። እና 2017 ጀምሬ ክለብም ደግሞ እንደዚሁ አቋቁሜ ያንን ክለብ አጠናክሬ ለመሄድ፣ በአገርን የሚወክሉ አትሌቶችንም እንትኑ ከተሰጠን እዛ ቦታ ላይ ለማማከርም ያለን ልምድ ለማካፈልም ዝግጁ ነኝ። ያንን ለመስራት አቅጃለሁ። ክለብ አለ፣ አሁን ለማቋቋም አንድ ክለብ ጀምሬያለሁኝ። እሱን ማጠናከር ለመሄድ እፈልጋለሁ።
ኮማንደር አበበ መኮንን እንግዲህ አክብረውን ስቱዲዮአችን ድረስ መጥተው ታሪኮን ስላካፈሉን ስላወጉን በጣም እናመሰግናለን። ለነበረን ጊዜ እግዜር ያክብርልን።
በጣም አድርጌ ነው የማመሰግነው። እግዜር ይስጥልን።
የተከበራችሁ ተመልካቾቻችን፣ የዛሬ የስፖርት ባለታሪኮቹ ፕሮግራማችን የተከታተላችሁትን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።